የደብረ ብርሃን ከተማ የኢንዱስትሪ ከተማ ለማድረግ እየሰራ መሆኑን የከተማ አስተዳደሩ ገለጸ። የከተማ አስተዳደሩ በወጣቶች የስራ ዕድል ፈጠራ ከተማዋን የኢንዱስትሪ ማዕከል የማድረግና ኢንቨስትመንትን ለማስፋፋት ጅምር ስራዎችን ሰርቷል። ከማህበረሰቡም ጋርም ውይይት መጀመሩ ተሰምቷል። አዲስ ታምራት ተጨማሪ አላት።
ሰሜን ሸዋ ዞንን የቱሪዝምና ኢንቨስትመንት መዳረሻ ለማድረግ በሚያስችሉ ጉዳዮች ላይ ከክልሉ ባለድርሻ አካላት ጋር ምክክር ተካሂዷል። በመሰረተ ልማት አገልግሎት አሰጣጥና የኢንቨስትመንትና ቱሪዝም ዘርፍ የዞኑን እምቅ ሀብት ወደ ተሻለ ደረጃ በማድረስ በፍጥነት እድገት እንዲያስመዘግብ የተለያዩ ስራዎች መከናወን እንዳለባቸውም ነው የተመላከተው። የደብረ ብርሃን ከተማ አስተዳደርም የተነሱ ጥያቄዎችንና ሀሳቦችን እንደ ግብዓት በመውሰድ የከተማውን እድገት ለማስቀጠል እንደሚሰራ ነው ያሳወቀው።
ከተማችን ደብረ ብርሃን ዘመናዊና ለነዋሪዎቿ የምትመች፣ ለከተማዋና ለዞኑ ወጣቶች የስራ ዕድል የሚፈጥር፣ በቀጣይነት እያደገና እየበለጸገ ወደ ተግባር የሚቀየር የደብረ ብርሃን ከተማ መዳረሻን ዛሬ ላይ ሆነን ለማየት የሚያስችል በ urban planner ኦችና architecture ኦች የተዘጋጀ የ smart city structural plan project idea፣ በከተማዋ የሚገኘውን የበሬሳ ወንዝ ዳርቻ ለማልማት የሚያስችል የፕሮጀክት idea እና ከወጣቶች ስራ ዕድል ፈጠራ ጋር በማያያዝ እንድንወያይ ስንጠራችሁ ከልብ አመሰግናለሁ።
ከቅርብ ጊዜ ወዲህ የኢንቨስትመንት ጥያቄ ሊያቀርቡ የሚችሉ ባለሀብቶች ቁጥር 246 አካባቢ እንዲሆን ቢታቀድም በ4 ወራት ብቻ 275 የኢንቨስትመንት ፍቃድ አውጥተዋል። በሌላ በኩል በበጀት ዓመቱ 4.2 ቢሊዮን ብር ካፒታል ያስመዘግባሉ ተብሎ የታቀደው ባለሀብቶች በ4 ወራት ብቻ 11.3 ቢሊዮን ብር እንደደረሰ ከሰሜን ሸዋ ዞን የተገኘው መረጃ ያመላክታል። ይህንን የኢንቨስትመንት ስበት በአግባቡ ለመጠቀምና ለማስቀጠል ጠንክሮ መሰራት እንደሚገባም ነው የተነገረው። በከተማዋ ለሚገኙ ወጣቶች የስራ ዕድል እንዲፈጠርላቸውና ከተማዋ ደረጃዋን የጠበቀች ዘመናዊ ከተማ እንድትሆን ጅምር ስራዎች እንደተሰሩም ነው የተነገረው።
ህዝባችን ለእኛ መነጽራችን ነው። ወጣቶቻችን ለእኛ ተስፋዎቻችን ናቸው። ሰከን ብለን እየተመካከርን ጸጋችን መጥቷል። ሲመጣ ግን የሚመጣው ጸጋ ጸጋ ብቻ አይሆንም። ስለ ኢንዱስትሪው ስናነሳ ኢንዱስትሪው ጸጋ ቢሆንም ስጋትም ደግሞ አለ። ልናረጋግጥ የምንወደው ግን መሪዎቹ አካባቢ ላይ ያለውን የሚፈጠረውን ኢንዱስትሪ ለአካባቢው ወጣት፣ ለሸዋ፣ ለክልሉ አለፍ ብሎ ለሀገሩም ጭምር እንዲጠቅም ነው የምናስበው። መተግበር የምንፈልገው ይሄ ነው። እውነታውም ይሄ ነው። ኢንዱስትሪው መጣ ማለት ኢንዱስትሪው ማምረት ጀመረ ማለት አይደለም። ገና አሁን ቦታ እየሰጠን ያለ ነው። ገና አሁን ደብረ ብርሃን ላይ መምጣት ያለበት ኢንዱስትሪ ካቀድነው እቅድ አኳያ 10% ራሱ አይሞላም ገና የመጣው።
ደብረ ብርሃን አንጻራዊ መረጋጋት ያለባት ከደጋማነቷ ጋር ተያይዞ ለጤንነት ተስማሚ የአየር ጸባይ ያላት፣ ለአዲስ አበባና በአንኮበር አዋሽ በኩል ለወደብ ያላት ቅርበት የኢንዱስትሪ እድገቷ ከፍተኛ እንዲሆን አግዟታል። በቀጣዮቹ 3 ዓመታት የአዲስ አበባ ደብረ ብርሃን የፍጥነት መንገድ ሊገነባ መሆኑና የደብረ ብርሃን አንኮበር አዋሽ መንገድ ግንባታ ሂደት ላይ መሆኑን ለበለጠ እድገት በር ከፋች እንደሆነም ተነግሯል።
በሚቀጥለው ዓመት ደብረ ብርሃን ከተማ ወደ ሪጂኦፖሊታንት ከተማ ለማሳደግ ቃል ገብቶልናል። ስለዚህ እሱን ዘንድሮ ጨርሶ ለሚቀጥለው ይችን ከተማ መዋቅሯን ማስተካከል አለበት፣ መሪዎቹን ማስተካከል አለበት። በትልቁ አቅደው በትልቁ ሊፈጽሙ ይገባል። ይህን ማድረግ የምንችልበት እድል ካለ ከመሪዎቹም አኳያ ምሁራኖችም ጭምር አብረው እየተቀላቀሉ መምራት የሚችሉበት እድል ካለ የምናልማትን ደብረ ብርሃን የምንፈልጋትን ከተማ ለሀገራችን ጭምር ኩራት ልትሆን በሚችል መልኩ ሳትበላሽ ከወዲሁ የምናስተካክላትና ህልማችንን እውን የምናደርግበት እድል አለ። ለዚህ ግን የማረጋግጥላችሁ የአካባቢያችን ምሁራኖች በራችን ክፍት ነው።